ቅጣት በየደረጃው። የሰው ኃይል አስተዳደር ኃላፊው አቶ ፈረደ ግድንግድ መስታወት ያለው መነጽራቸውን ደንቅረው አንድ ጥራዝ ሲያገላብጡ ነበር የደረስኩት። ቢሮአቸው ገብቼ ፊት ለፊታቸው ስቆም ሁሉ አላዩኝም። ትልቅና ሾጣጣ አናታቸው በራ ስለሆነ ሰው ሳይሆን የተራቆተና ድንጋዩ የፈጠጠ ተራራ ይመስላል። ጉሮሮዬን አጸዳዳሁ። ቀጥ ብለው ተመለከቱኝ። ጎሽ መጣህ፣ ተቀመጥ። ትዕዛዝ ነበር። ተቀመጥኩ። ለምን እንደጠሩኝ አውቄዋለሁ። 4 ወር የሚፈጅ ስልጠና ሊሄዱ ስለሆነ እኔን ሊወክሉኝ ፈልገው ነው። ለምን እኔን መወከል እንደፈለጉ እግዜር ይወቅ። እንግዲህ አቶ አብርሃም እንደተነጋገርነው ይህ ቦታ ጥንቃቄ የሚፈልግ ነው። ኃላፊነት ከቋጥኝ ይከብዳል። አንድ ስህተት ድርጅቱን የሚያስከፍለው ዋጋ ብዙ ነው አሉና እያዳመጥኳቸው መሆኑን ለማረጋገጥ ተመለከቱኝ። እያዳመጥኳቸው ነው። ቀጠሉ። ማንንም አትመን። ማመን ያለብህ ሕጉን ብቻ ነው። በተለይ ፊርማ ላይ ተጠንቀቅ። ፊርማ ማለት ወረቀት ላይ መጫር እንዳይመስልህ። በክፉም በደጉም ሕይወትህ ላይ ፍርድ መክተብ ነው። ፊርማ አጥፊ ነው። ፊርማ አልሚ ነው። አቶ ፈረደ ቀልድ የማያውቁ ሰው ነበሩ። የድርጅቱን ሰራተኛ ሁሉ በጥፍሩ ያቆሙ። እሳቸው ወደ ድርጅታችን ሳይመጡ በፊት የዚህ መስሪያ ቤት ሰራተኛ ድርጅቱን የጨረባ ተስካር ነበር የሚያስመስለው። በቢሮ የሚገኝ ማንም አልነበረም። በቀን 8 ሰዓት ሻይ የሚጠጣ ሰራተኛ ነበር ያለው። ምን ይሄ ብቻ ፈርሞ ሹልክ የሚለውን መሽሎኪያው ይቁጠረው። እኚህ ሰው በድርጅታችን ከመጡ ጀምሮ ግን ሰራተኛው ጮክ ብሎ እንኳን ማውራት ይፈራ ጀመር። ማጋነን ባይሆንብኝ ግቢው እንደ ደብር ጸጥ ከማለቱ የተነሳ ሰራተኞቹ በቀን 8 ሰዓት የምንሰራ ሳይሆን በየቀኑ ለ8 ሰዓት ዓለም በቃም ብለን የምንመንን ነበር የምንመስለው። በአጭሩ ወይዘሮ አልጣሽ ቢሮ ስፒል ሲወድቅ እኔ ቢሮ ይሰማል። አንዳንድ ድርጅት ውስጥ የመተዳደሪያ ደንቦች፣ የህብረት ስምምነቶችና አዋጆች እንደ መትረየስ ተደግነው ነው የሚቀመጡት። ሰራተኞችን በማግባባትና በማስተማር ሳይሆን በሕግ ጠፍንጎ ማሰራት ትልቅ የሥራ አመራር ጥበብ ተደርጎ ይወሰዳል። አቶ ፈረደም የዚህ እምነት አራማጅ ናቸው። ሕጋዊ ቅጣትን እንደ ዝናር በወገባቸው ጠምጥመው የሚንጎራደዱ ነገር የማያልፉ ኃላፊ። አቶ አብርሃም እንግዲህ ዋናው ሰራተኛን በርትቶና ጠንክሮ እንዲሰራ የሚያደርገው ነገር ምን መሰለህ? ይሄ ነው አሉና አንድ ጥራዝ ከመሳቢያቸው ውስጥ አውጥተው እንደ ማራገቢያ እያወዛወዙ ሽፋኑ ላይ ቅጣት በየደረጃው የሚል በቀይ ተጽፎበታል። የእርሳቸው የእጅ ጽሑፍ ነው። ቀጥ ቀጥ ብለው እንደ ቃፊር የቆሙ ፊደላት። አዎ፣ ሰራተኛን ካልቀጣሁና ካልቆነጠጥከው አናትህ ላይ ነው የሚወጣው። እግር በእግር እየተከተልክ ሳት ሲለው መኮርኮም ጥሩ ነው። ዋናው ነገር ሳታዳላና ፊት ሳታሳይ ሁሉንም በየደረጃው እንደ ጥፋቱ መቅጣት ላይ ነው። ንግግራቸው ጨነቀኝ። በእርግጥ አቶ ፈረደ ሰራተኛ መቅጣትና ጥሬ ስጋ እንደ ነፍሳቸው የሚወዱ ሰው መሆናቸውን አውቃለሁ። ኧረ ማንም ያውቃል። አንድ ቀን ፐርሶኔሉን የአንድ ሰራተኛን ፋይል እንዲያመጣላቸው አዘዙት። ፋይሉን የፈለጉት ለሌላ ጉዳይ ቢሆንም ገለጥ ገለጥ አድርገው ሲመለከቱ ቆይተው እንዴ ይሄ ሰው በ3 ዓመት ሙሉ እዚህ ድርጅቱ ሲሰራ አንድም የቅጣት ደብዳቤ አልተሰጠውም ማለት ነው ሲሉ በግርምት ጠየቁ። አልተሰጠውም ጌታዬ። የቃል ማስጠንቀቂያስ? ኧረ በጣም ታታሪ ሰራተኛ ነው ጌታዬ፣ የሚያስቀጣም ድርጊት ፈጽሞ አያውቅም አላቸው ፐርሶኔሉ። ቀጥ ብለው አንዴ ገላመጡትና ሰው ሆኖ የማያጠፋ የለም ባክህ፣ ባይደረስበት ነው አሉ። ከዚያም ትንሽ አስበው ስልክ አነሱና ወደ ተባለው ሰራተኛ ቢሮ ደወሉ። ስልኩ አይነሳም። ደግሞ ደወሉ። አሁንም አይነሳም።
ፊታቸው ላይ እርካታ አረበበ። ይሄዋ ቢሮውን ትቶ የትም ይዞራል ብለው የመቅጫ ጥራዛቸውን አደረጉና ልክ ጣፋጭ ምግብ ከሜኑ ላይ እንደሚመርጥ ሰው ምራቃቸውን እየዋጡ ተመጣጣኝ ቅጣት ይፈልጉ ጀመር። አዎ፣ በሥራ ሰዓት ቢሮ ውስጥ አለመገኘት የመጀመሪያ የቃል ማስጠንቀቂያ ሲሉ ፐርሶኔሉ እየፈራ ጌታዬ፣ አሁን እኮ የሻይ ሰዓት ነው አላቸው። አቶ ፈረደም ሰዓታቸውን አይናቸው ስር ደቅነው ተመለከቱና ቀድማ አትናገርም ታዲያ በማለት ቅጣቱን ለጊዜው ተዉት። ይሄ የአቶ ፈረደ ባህሪ ከሥራ ጋር በማይገናኙ ጉዳዮች ጭምር ሰራተኞችን ስጉ አድርጎን ነበር። ለምሳሌ የዛሬ 6 ወር የአቶ ፈረደ ሚስት ወልዳ ሰራተኛው በሙሉ አራስ ሊጠይቅ ሄደ። እንደደረስን አቶ ፈረደ ትከሻቸው ላይ ጋቢ ጣል በማድረግ በረንዳ ላይ ተኮፍሰው የሆነ ነገር ሲያነቡ አገኘናቸው። የሥነ ሥርዓት እርምጃ ረቂቅ ይላል የሚያነቡት ጥራዝ። ወደ ቤት ከገባም በኋላ ገንፎ ቀረበልን። በበኩሌ ገንፎ አልወድም። ቢሆንም አቶ ፈረደ በቁጡ ድምጻቸው አብርሃም ብላ እንጂ ሲሉኝ በፍርሃት ጥርቅ አድርጌ በላሁ። እንዴ ሰውየው የአለቃውን ትእዛዝ ቸል ብሎ ገንፎ ባለመብላት ከዚያች ኑሮ 100% ከጎዳት ደሞዜ ላይ 10% ቢቆነድዱኝ የማን ያለ ይባላል? አበው ችግር በቅቤ ያስበላል ያሉት እንዲህ አይነቱን አበላል ሳይሆን አይቀርም። ታዲያ መንግስት በቴሌቪዥን ህዝባችን በቀን 3 ጊዜ እንዲበላ አደርጋለሁ ሲል በሕግ አስፈራርቶ ሊያስበላን ይሆን እላለሁ አንዳንዴ። እባብ ያየ በልጥ በረየ እንዲሉ እንግዲህን ስልጣናቸውን ለ4 ወር ሊያወርሱኝ ነው። ይሄ ተጨቁኖ የኖረ ሰራተኛ ሁሉ እግራቸው ወጣ ሲል መስሪያ ቤቱን ወደ ጭፈራ ቤት እንደሚቀይረው ሳይታለም የተፈታ ነው። ምን አባቴ እንደማደርግ ጨንቆኛል። ቢሆንም አልችልም ማለቱ ትዝብት ላይ እንዳይጥለኝ ስለፈራሁ ውክልናውን ተቀበልኩ። 4 ወር ሙሉ አንድም ሰራተኛ አልቀጣሁም። በእርግጥ ሰራተኛውም ከስራው ምንም አላጓደለም ነበር። አንዳንድ ጥፋቶችን በምክር በማለፌም በሰራተኛው ዘንድ ስልጣን ያዳብር፣ ለመሪነት የተፈጠርክ ወዘተ ተብዬ ነበር። ምን ያደርጋል፣ አቶ ፈረደ ከተመለሱ በኋላ እንዲህ የሚል ደብዳቤ ደረሰኝ። በኃላፊነት ላይ ተቀምጦ የበታች ሰራተኛ ሲያጠፋ ባለመቆጣጠር በአንቀጽ dash በቁጥር dash መሰረት ከጥቅምት ወር ደሞዞ 10% ተቆርጦ ይህ የመጀመሪያው የጽሑፍ ማስጠንቀቂያ ተሰጥቶታል። ከሰላምታ ጋር።